السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. إن شاء الله ዛሬ የፈትዋ ፕሮግራም ከመጀመራችን በፊት እንደለመድነው የፊቅህ ጠሃራን ትምህርት የተወሰነ እንመለከታለን። የዛሬ የፊቅህ ጠሃራ ትምህርት የሚሆነው የክፍል 37 ነው። በዛሬ ምናየው ትምህርት ስለ ውዱእ ነው። ያው ባለፈው 36ኛው ደርስ ላይ የጀመርነው ፍሩድ الوضوء የውዱእ ፈርዶች ወይም ደግሞ ማዕዘናቶች የሚለው ማለት ነው። ከዛ ውስጥ የመጀመሪያውን አንደኛው غسل الوجه ፊትን መታጠብ የሚለውን አይተን ነበር። ዛሬ ደግሞ የሚቀጥለው ሁለተኛው እናያለን። ወሁወ غسل اليدين ሁለት እጆችን መታጠብ ነው። ሁለት እጆችን መታጠብ ነው። እሺ፣ አንደኛ እዚህ ጋር እጅ የሚለው የተፈለገበት መዳፋችን ማለት አይደለም። የተፈለገበት ከእጃችን ከመዳፋችን ጣት ጀምሮ እስከ ክርኖቻችን ያለው ቦታ ነው። ክርኖቻችንም ከዚህ ውስጥ ይገባሉ ማለት ነው። ኢዘን ከዚያ አኳያ እጅ ሲባል ከጥፍር ጀምሮ ነው የሚገባበት ማለት ነው። አንደኛው ነጥብ የሚሆነው حكم غسل اليدين إلى المرفقين እጅ መታጠብ ፍርዱ ምንድነው? ብይኑ ምንድነው? ውዱ ስናደርግ إلى المرفقين እስከ ክርኖቻችን ድረስ እጆቻችን መታጠብ فرض من فروض الوضوء ከውዱ ፍሩዶች ውስጥ ወይም ደግሞ ማዕዘናቶች ውስጥ አንዱ ነው። أي بمعنى አንድ ሰው ውዱ እያደረገ እጁን ማይታጠብ ከሆነ ምንድነው? ውዱ ትክክል አይደለም፣ ውዱ ትክክል አይደለም ማለት ነው። ከዚያ አኳያ እስከዛ እጃችንን መታጠብ እስከ ሚርፈቀይን ሩክን ነው أو فرض من فروض الوضوء ነው ማለት ነው። ማስረጃችን قول الله جل وعلا في سورة المائدة يا أيها الذين آمنوا إذا قمتم إلى الصلاة فاغسلوا وجوهكم وأيديكم إلى المرافق። አላህ سبحانه وتعالى በዚህ ቁርአን አያ ላይ እቺ አያ ስለ ውዱ ነው የምታወራው። ስለ ውዱ ሲወራ ሲነሳ እቺ ቁርአን አያ ናት በዋነኝነት የሚጠቀሰው ማለት ነው። አላህ Subhanahu Wa Ta'ala ይላል يا أيها الذين آمنوا እናንተ በአላህ ያመናችሁ ሰዎች ወይ إذا قمتم إلى الصلاة ወደ ሰላት በቆማችሁ ወይ ለመቆም ባሰባችሁ ጊዜ فاغسلوا وجوهكم ፊቶቻችሁን ታጠቡ፣ وأيديكم እጆቻችሁን ታጠቡ፣ إلى المرافق እስከ ክርናችሁ ድረስ እጠቡ ይላል አላህ Subhanahu Wa Ta'ala። ኢዘን ከዚያ አኳያ እጅን በዚህ መልኩ መታጠቡ ምንድነው? فرض من فروض الوضوء ነው ማለት ነው። በዚህ ዙሪያ ደግሞ ከሐዲስ የመጣ አለ። በዚህ ጉዳይ ላይ ብዙ ሐዲሶች መጥተዋል ከረሱል عليه الصلاة والسلام። የአላህ መልእክተኛ عليه الصلاة والسلام ውዱ ሲያደርጉ እጆቻቸው እስከ ክርኖቻቸው ድረስ እንደሚታጠቡ ኢንሻአላህ ወደፊት አንድ ሐዲስ ይመጣል በሌላ ነጥብ ላይ በዛው ላይ አንድ ላይ እናየዋለን ማለት ነው። በዚህ ደግሞ ኢጅማዕ አለበት። አይ ዑለሞች ተስማምተዋል እጅ መታጠብ ከፈርድ من فروض الوضوء እንደሆነ። ممن نقل الإجماع ابن حزم في كتابه مراتب الإجماع، وابن عبد البر في كتابه التمهيد، والنووي في كتابه المجموع። ሌላኛው ነጥብ የምናየው ከእጅ ጋር መታጠብ ሲነሳ دخول المرفقين في غسل اليدين ወይም ደግሞ هل يدخل المرفقين في غسل اليدين እጃችን ስንታጠብ ክርኖቻችንን መታጠብ አለብን አንድ ላይ ወይስ እስከዛ ድረስ ብቻ የምንታጠብ? ለምን ቁርአን አያ ላይ የሚለው فاغسلوا وجوهكم ወአይዲኩም ኢለል መራፊቅ እስከ ነው የሚለው። ኢዘን እስከ የሚለው ክርኖቻችን መታጠብ እዛው ሲገባል የሚለው ነው። እስኪ ይህንን እንየው። አንደኛ ክርኖቻችን መታጠብ ነዓም ግዴታ ነው፣ ግዴታ ነው። አይ እጃችን ስንታጠብ ክርኖቻችን ጨምረን መታጠብ አለብን። ይሄ ደግሞ የአራቱም የመዛሂብ አልፊቅህያ አርባዓ የተስማሙበት ነው። አልሐነፊያ ወልማሊኪያ ወሻፊዕያ ወልሐናቢላ። በል በዚህ ጉዳይ ላይ ኢጅማዕ እንዳለበትም የጠቀሰበት ሁኔታ አለ። እጃችን ስንታጠብ ሚርፈቀይን አብሮ መታጠብ አለበት። ሚርፈቀይን አብሮ መታጠብ አለበት። ممن نقل الإجماع الإمام الشافعي في كتابه الأم، وكذلك ابن حزم في كتاب مراتب الإجماع، وكذلك النووي في المجموع. ما سجمروا ሲባል ቅድም ያለፈው የቁርአን አያን قول جل وعلا وأيديكم إلى المرافق እጆቻችሁም ደግሞ ታጠቡ እስከየት? እስከ ክርኖቻችሁ ድረስ። አሁን እስከ የሚለው ይሄን ማስረጃ ያደርጋሉ ዑለሞች። ለምን ሲባል ኢላ የሚለው እስከ የሚለው የተፈለገበት ቢማዕና ማዓ ማለት አይ ከክርኖቻችሁ ጋር ታጠቡ ነው። ኢዘን እሱም መታጠብ አለበት ማለት ነው። ኢላ የሚለው ቢማዕና ማዓ በሚለው ከመጣ ማለት ነው። አይ ወኢን ካነት ኢላ ልልጋያ ኢላ የሚለው የተፈለገበት እስከ ነው፣ ያኒ እስከዛ ድረስ ነው የሚለው። ግን ማዓ ከክርኖቻችሁ ጋር ታጠቡ የሚለው ማዕና የሚሰጥ ከሆነ ነው። ኢዘን ከዚያ አኳያ ምን መሆን አለበት? ክርኖቻችንም አብረን ማጠብ አለብን ማለት ነው። ለምን? ይሄም ከእጁ ስለሆነ ማለት ነው። በዚህ ጉዳይ ደግሞ ሐዲስ መጥቷል በግልጽ ይሄን የሚያሳይ ስንታጠብ ክርኖቻችንም አብሮ ማጠብ እንዳለብን። وهو الحديث الذي أخرجه الإمام مسلم من حديث أبو هريرة عن نعيم بن عبد الله المجمر رحمه الله تعالى أنه قال: رأيت أبا هريرة رضي الله تعالى عنه يتودأ فغسل وجهه فأسبغ الوضوء ثم غسل يده اليمنى حتى أشرع في الأرض ثم يده اليسرى حتى أشرع في الأرض ثم مسح رأسه ثم غسل رجله اليمنى حتى أشرع في الساق ثم غسل رجله اليسرى حتى أشرع في الساق ثم قال: هكذا رأيت رسول الله صلى الله عليه وسلم يتوضأ. በዚህ ሐዲስ ኑዓይም ብን ዓብድላህ አልሙጅሚር የሚባለው ታቢዒ አቡ ሁረይራ ረዲየላሁ ተዓላ ዐንሁ ተመለከትኩት አለ። ረአይቱ አባ ሁረይራ የተወዱዱ ሲያደርግ ተመለከትኩኝ አለ። ፈገሰለ ወጅሀሁ ፊቱን ታጠበ፣ ፈአስበገ ልውዱእ ውዱን ሙሉ አድርጎ አደረገ አለ። አይ ፊትን ሙሉ በደንብ ባለፈው እንዳሳለፍነው طولا من منابت الشعر المعتاد إلى الذقن عرضا من በጎን በኩል ደግሞ ከሁለቱ ጆሮአችን ጫፍ ማለት ነው። ከሁለቱ ጆሮአችን ጫፍ ማለት ነው። ما بين أصول الأذنين። إذن ፊት መታጠብ ሲባል ከፀጉራችን normal ፀጉር ከሚበቅልበት ቦታ ጀምሮ እስከ አገጫችን ድረስ ይሄ በርዝመት ነው። በጎን በኩል ደግሞ ከሁለቱ ጆሮቻችን ጫፍ። إذن أسبغ الوضوء የሚባለው ውዱ ሙሉ አድርጎ ማድረግ ነው። እሺ ثم غسل يده اليمنى ከዛ ቀኝ እጁን ታጠበ አለ። حتى أشرع في الأرض ከዛ ከፍ አድርጎ እስኪታጠብ ድረስ እጁን ማለት አይ عض የሚባለው ከክርኖቻችን ከፍ ብሎ ያለው ነው፣ ስጋው ማለት ነው። ኢዘን እጁን በደንብ ነው የታጠበው ማለት ነው። ከዛስ ثم شرع في العض ثم يده اليسرى ከዛ ግራ እጁንም እንደዛው ታጠበ እስከ ክርኑን አልፎ ባለው ሁኔታ። ኢዘን ያን ሁሉ አስገብቶበታል። ثم مسح رأسه ፀጉሩን አበሰ። ثم غسل رجله اليمنى ከዛ ቀኝ እግሩን ታጠበ حتى أشرع في الساق። ሳቅ የሚባለው ምንድነው? ከቁርጭምጭሚቱ ከፍ ብሎ ያለ ነው። ኢዘን እግሩም ራሱ ሳቅ የሚባለው ከቁርጭምጭሚታችን በላይ ያለ ቦታ ነው። ኢዘን ይሄም እዛው ሲገባል ስለ እግር መታጠብ ደግሞ እናያለን። እግሩን ቀኝ ግራ እግሩን ታጠበ። ከዛ ምን አለ? هكذا رأيت رسول الله صلى الله عليه وسلم يتوضأ እንደዚህ ተመለከትኩኝ ረሱል عليه الصلاة والسلام ውዱ ሲያደርጉ አለ። ኢዘን ከዚህ አኳያ በዚህ መልኩ ነው ውዱ ማድረግ ያለብን። محل شاهد ከዚህ ሐዲስ حتى أشرع في الأرض የሚለው يثبت የሚያረጋግጠው ረሱል ሰለላሁ ዐለይሂ ወሰለም ውዱ ሲያደርጉ እጆቻቸውን ሲታጠቡ ከሚርፈቅ ጋር እንደሚታጠቡ ነው። አይ ከክርኖቻቸው ጋር እንደሚታጠቡ ከዚህ እንረዳለን ማለት ነው። ሌላኛው ከእጅ መታጠብ ጋር ተያይዞ ይመጣ ሌላ ነጥብ ምንድነው? غسل يد الزائد ونحوها። ለምሳሌ እጅ ያለው ሰው ጣቶች አለው። አንዳንዴ ትርፍ ጣት ያለው አለ። አንድ እጅ ላይ አምስት ጣት ነው ያለው፣ ትርፍ ጣት ስድስተኛ የሚወጣበት አለ። ኢዘን ይሄንም ማጠብ አለበት። ትርፍ ነው ይሄ ማጠብ አለበት ወይስ እንዴት ነው የሚያደርገው? ይሄም ነዓም ማጠብ አለበት፣ ግዴታ ነው። يجب غسل يد زائد أو أصبع زائد። ለምሳሌ ትርፍ እጅ ራሱ ካሉ ሌላ አንዳንድ ሰው ሲወለዱ እንደዛ አለ፣ ናድር ነው እንጂ ትርፍ እጅ ሶስት ባለ ሶስት እጅ አለ። ሱብሃንአላህ። ወከዛሊከ ደግሞ ትርፍ ጣትም ካለው ስድስተኛ ጣት ይሄንም ማጠብ ግዴታ ነው። ለምን? ያ ቦታ እጅ መታጠብ ግዴታ የሚሆንበት ቦታ ላይ ስለወጣ ነው። ይሄ ደግሞ የአራቱ መዛሂብ الفقهية የተስማሙበት ነው። من الحنفية والمالكية والشافعية والحنابلة። በዚህ ጉዳይ ላይ ፈታወል ህንድያ ማየት እንችላለን። መዋሂቡል ጀሊል للحطاب وكذلك المجموع النووي وكذلك الإنصاف للماوردي ማየት እንችላለን። እነዚህ አራቱም የአራቱ መዝሀብ መጽሐፎች ናቸው። በል ከነዚህ ውስጥ የሚገባውም ደግሞ ለምሳሌ እጆቻችን ላይ አንዳንዴ የሆነ ብጉር ነገር ከወጣ ብጉር መስሎ የሚቆይ ነገር አለ፣ ድቡልቡል ነገር ማለት ነው። ይሄ ተውሉል ይባላል። ተውሉል ይባላል በአረበኛ። ይሄም ራሱ እዛው ሲገባ ያኒ የሆነ ድቡልቡል ነገር ነው እጅ ላይ የሚበቅል እንደ ብጉር የሚመስል። ይሄም ካለብን እጅ ላይ እሱም አብሮ መታጠብ አለብን። ወደፊት እንመጣበታለን። ፊት ላይም ካለ እሱ መታጠብ አለበት። አይ እሱ አይገባም ብለን አንተው። ጠይብ እሺ፣ ይሄ የአራቱም ፊቅህ መዛሂቦች ያሉበት ነው ብያለሁ። ጠይብ አንዳንዴ ለምሳሌ ምንድነው حكم وضوء من يكون تحت ظفره وسخ يمنع وصول الماء። እጁ ለምሳሌ ሲታጠብ ጥፍሩ ስር ቆሻሻ ካለ እንዴት ማድረግ አለበት? ጥፍሩ ስር ቆሻሻ ካለ አንደኛ እኛ ሁሌ ስለ ሱነን ፊጥራ አይተናል። ጥፍራችንን መቆረጥ አለብን ቆሻሻ እዛ ውስጥ እንዳይቆይ። ግን አንዳንዴ ያ ቆሻሻ ትንሽ ከሆነ ይሄ ችግር የለውም። ቆሻሻው ትንሽ ከሆነ ችግር የለውም። አማ ግን ብዙ ከሆነ ግዴታ ቆሻሻው ማጽዳት አለብን። ብዙ ከሆነ ማጽዳት አለብን ማለት። ትንሽ ከሆነ ችግር የለውም ውዱ ትክክል ነው የሚለው ይሄ የጅምሁር ፉቃሃ ያለበት መንገድ ነው። አልሐነፊያ ወልማሊክያ ወልሐናቢላ ወከዛሊከ ከሻፊዒዮችም አንዳንዱ የመረጡበት ሁኔታ አለ። ከዚያ አኳያ ፈትሑል ቀዲር ኢብኑ ሀማም ማየት እንችላለን። መዋሂቡል ጀሊል للحطاب وكشف القناع للبهوتي وكذلك መጅሙዕ ማየት እንችላለን ማለት ነው። ማስረጃቸው ምንድነው? ለምሮ ሲባል ይሄኛው ያ ቆሻሻው ትንሽ ከሆነ ውሃ እዛ ጥፍር ስር እንዲደርስ አይከለክልም። ለምን? ትንሽ ስለሆነ ቆሻሻው። ግን ብዙ ከሆነ ውሃ እንዳይደርስ ስለሚከለክል ማለት ነው። ወከዛሊከ የትናንሽ ነገር ደግሞ በብዛት በሸሪዓ ማዕፉውን ዐንሁ ስለሆኑ ማለት ማዕፉውን ዐንሁ ስለሆኑ ማለት ነው። ጠይብ ኢንሻአላህ ዛሬ የፊቅህ ጠሃራ የክፍል 37 ይመስላል። በዛሬ ትምህርት ላይ ያየነው የፍሩዱል ውዱእ ከዛ ውስጥ ሁለተኛው ገስሉ አልየደይኒ እጆቹን መታጠብ የሚለው ነው ማለት ነው። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين.